ወንድማችንም ባለበት ቦታ ላይ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በምልጇ በጸሎቷ ትርዳው ታግዘው። የሚወደው ቅዱስ ሚካኤል በክንፈ ረድኤቱ ከክፉ ነገር ሰውሮ ድጋሚ ወደ እኛ ያምጣልን፣ ይቆየን። ሀገር ዲያቆን ሕዝቅያስ እየሄዱበት እያደረጉት ያሉት ነገር እጅግ በጣም ደስ የሚል ነገር፣ በጣም ስነ ስርዓቱን የጠበቀ አካሄድ ነው እና እሱን ነገር appreciate አደርጋለሁ። እሱ ነገር ደግሞ በደንብ ገፍቶ ይቀጥል ባይ ነኝ እና ወንድማችን አኬም አሁን በዚህ ሰዓት ላይ እያደረገ ያለው ነገር ትክክለኛ ነገር ነው። ምን ከሚዲያ ራቅ ማለቱ መልካም ነው። ለምን አንዳንድ ጊዜ ለበጎ ነው። እግዚአብሔር ዞሮ ዞሮ ሁሉም ነገር ለበጎ ነው የሚያደርገው አደለ? ለሁሉም ነገር ለበጎ ነው። ገብቷችሁ? ሁሉም ነገር ለበጎ ነው እና እዚህ ቤት አንድ ማስጠንቀቂያዎችን እሰጣለሁ። አንደኛ፣ ፕሮቴስታንት አይመለከታችሁም በጭራሽ። እንወድሃለን እንዲህ ነህ፣ ይሄ በጣም አስመሳይነት ነው። ፕሮቴስታንቶች ከቻላችሁ ውጡ፣ ከቻላችሁ ውጡ። ሁላችሁም ፕሮቴስታንቶች ከቻላችሁ ውጡ። አኬ እንወድሃለን ምናምን ምንም የማስመሰል ስራ ነው የምትሰሩት። የማስመሰል ስራ፣ ውጡ። እንዳንቀያየም እንዳንከፋፋ፣ በጣም ወዳችሁ ማከብራችሁ ሰዎች አላችሁ። ስለዚህ ውጡ። በምንም አንገናኝም እኛና እናንተ፣ ሰፊ የትምህርት ልዩነት አለን። ስለዚህ ይህችን አጋጣሚ ተጠቅማችሁ ምናምን ከአኬ ጎን የቆማችሁ ለማስመሰል እንዳትሞክሩ። ሲጀመር እሱም አያስፈልገውም ይሄን ነገር፣ የእናንተ ድጋፍ አኬ ራሱ አያስፈልገውም። Profile የምታደርጉ፣ የአኬ profile የምታደርጉ ፕሮቴስታንቶች፣ ስለ አኬ የምታወሩ ፕሮቴስታንቶች ጭራሽ ነው የማይመለከታችሁ። እዛው የራሳችሁን ጉዳይ ምን በሉበት ያዙትና እዛው በቃ አዛኝ ቅቤ አንጓች መስላችሁ አትምጡ። እዛው እሺ፣ okay። እና ምንም ሀሳብ መስጠት አይጠበቅባችሁም። የእናንተ ሀሳብ ጭራሽም አያስፈልገንም። የእናንተ ሀሳብ ጭራሹንም አያስፈልገንም። ምናምን ምናምን እንወዳለን እንደዚህ አኬ ምናምን ትምህርቱን ስለገለጠው በዚህ ስለገባው ምናምን ምናምን እቺና አጋጣሚ ተጠቅማችሁ የምትሰሯት ፖለቲካ አለች እና ስለዚህ ውልቅ ብላችሁ በሰላም በጌታ ፍቅር ውጡ። Okay፣ ውጡ። ሌላውን ነገራችሁ ማድረግ መብታችሁ ነው። ቪዲዮ እየቆራረጣችሁ ይሄ እንትና እንዲህ ያለ እንትን ይሄ መብታችሁ ነው። እሱ ማንም የሚከለክላችሁ ሰው የለም። ግን አዛኝ መስላችሁ የምትቀርቡ ሰዎች አቁሙ። እኔ እናንተን እዚህ room ውስጥ እንደዛ ማየትም አልፈልግም። Okay፣ ያ እንዳለ ሆኖ ይቀመጥ። እንደገና ደግሞ ሌሎችንም ወንድሞች እንዳትናገሩ ማለት ሌሎች እነ ታላቁንም ይሁን እነ ሌሎችንም ማንም ሰው የመጥፎ comment እንዲጽፍ አልፈልግም። አንድ ካህናትንም እንዳትናገሩ፣ ልዩነት አለ ብላችሁ ያስባችሁበት ሁለቱን አካላቶች እንዳትናገሩ፣ okay፣ እንዳትናገሩ። ዝም ብላችሁ ከቻላችሁ ትምህርቱንና ትምህርቱን ብቻ ተከታተሉ። መሀል ላይ I know የሚያናድ የሚያስከፋ ብዙ ነገር ልታዩ ልትመለከቱ ትችላላችሁ። ግን ከዚህ በፊት አኬ ምን ሲል ነው የሰማችሁት? ለወንድሞቻችሁ የምትራሩ ሁኑ አይደል ያለው? የምትራሩ ሁኑ፣ የምትጨክኑ ሳይሆኑ የምትራሩ ሰዎች ሁኑ ብሎ ሲናገር ሰምታችሁታል አይደል ከዚህ በፊት? ስለዚህ ሩህሩህ ነው መሆን ያለብን። በዚህ ሰዓት በጣም ሩህሩህ ነው መሆን ያለብን። Even የሳተ ሰው እንኳን ስናቀና፣ የሳተ ሰው እንኳን ስናቀና በጣም በርህራሄ በፍቅር መንገድ ልናርም ይገባል። Okay፣ በጣም በፍቅር በሆነ መንገድ ልንተራረም ይገባል። እኔ አሁን ቅድም ዲያቆን ፈለገ አትናቴዎስ ቤት የሰጠሁትን ሀሳቤን ሰምታችሁታል አይደለ? እኔ አልኩ፣ እኔ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጥቂቱም ቢሆን በዚህ ዙሪያ ላይ የተናገረችው ነገር በጥቂቱ ለማየት ሞክሬያለሁ። እነሱን ላቀርብላችሁ ነው የመጣሁት። ቤተክርስቲያኒቷ እንደ ቤተክርስቲያን በእመቤታችን ዙሪያ ላይ ያላት እምነት ምን ይመስላል የሚለውን ሀሳብ እሱን ላጋራችሁ ነው የመጣሁት። የእኔ ሀሳብ ምናልባት ከአኬ ካለው ሀሳብ ጋር ቢለያይ ማለት ነው፣ ዱላ ቀረሽ ጸብ ውስጥ አልገባም ከዚህ ወንድም ጋር። ለምን መሰላችሁ? Even ከግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እንኳን ማለት ነው እመቤታችን የውርስ ኃጢአት አለባት የሚል አቋም እንዳላቸው እያወቅን እኳ በአንድ ቤተክርስቲያን ውስጥ ነው ያለነው እኮ፣ እንደዛ እንደሚሉ እያወቅን ራሱ ማለት ነው። በጽሁፎቻቸው በኋላ በስፋት አነሷል። በጽሁፎቻቸው እንኳን እየተመለከትን፣ okay፣ so አንዳንዱን ነገር በጣም ገፍተን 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 ለጥጠን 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 የት እንዳደረሳችሁት አይታችሁታል። የት እንዳደረሳችሁት አይታችሁታል። ቅናተ ቤተ ክርስቲያን አንዳንዴ በልክ መሆን አለበት። ቅናተ ቤተ ክርስቲያን አንዳንዴ በልክ መሆን አለበት ለማለት ነው። የአኬን ፎቶ ያደረግኩት just እኔ ለእሱ ያለኝን ፍቅር ለመግለጽ ነው። ለሌሎች ወንድሞች ምንም ጥላቻ የለብኝም። ለወንድሜ ያለኝን ፍቅር ለመግለጽ ነው ይህንን profile ከኋላ ያደረግኩት። ከዛ አንጻር አሁን የመጀመሪያ block የማደርገው ሰው ሚኪያስና ያ ፕሮቴስታንት ጭራሽ ላያችሁ አልፈልግም። Please, please ውጡ። ቅድም ጀምሮ ተናግራለሁ። እናንተ አቀሳሳሪዎች ናችሁ። ውጡ ፕሮቴስታንቶች፣ please ውጡ። ምንም አይነት የድጋፍ ሀሳብ ከፕሮቴስታንት አንፈልግም። ምንም አይነት የድጋፍ ሀሳብ ከፕሮቴስታንት አንፈልግም። Comment ኡን አጠፋዋለሁ። በእርግጥ ምንም አይነት የድጋፍ ሀሳብ ከእናንተ አንፈልግም፣ አያስፈልገንም። Okay፣ አያስፈልገንም። በነገራችን ላይ ውጡ፣ በክርስቶስ ፍቅር ውጡ። ሌላ ጊዜ መታችሁ እንድንማማር ከፈለጋችሁ ወይ አርፋችሁ ቁጭ በሉ፣ እጃችሁን እንዳይበላችሁ፣ ወይ አርፋችሁ ቁጭ። ሌላ ጊዜ በፍቅር እንድናወራ እንድንመካከር ከሆነ የምትፈልጉት ውጡ፣ ወይ ደግሞ አርፋችሁ ቁጭ በሉ። Okay፣ አርፋችሁ ቁጭ በሉ፣ ምንም ነገር እንዳትጽፉ። እንደዛ ከሆነ በቃ መስማት ትችላላችሁ። እና comment ኡን ልዝጋው ወይንስ አልዝጋው ብዬ አልጠይቅም፣ እዘጋዋለሁ። Comment ኡን ታዳምጣላችሁ ማለት ነው። ታዳምጣላችሁ። Comment ኡን ልዝጋው። በመጀመሪያ ደረጃ ሁላችንም አንድ ማወቅ ያለብን ሀሳብ ምንድን ነው? ቤተ ክርስቲያናችን ውስጥ infallible የሆነ ሰው የለም። By the way infallible የሆነ ሰው የለም ቤተ ክርስቲያናችን ውስጥ ማለት in general ቤተ ክርስቲያናችን ውስጥ infallible የሆነ አይሳሳቴ ሰው የለም። Okay፣ ማትሳሳቷ ቤተ ክርስቲያን ናት። በቃ ያንን ነገር በደንብ ጠንቅቀን ልናውቅ ይገባል እና ያንን ነገር ሁላችሁም ልትይዙት ልትረዱት ይገባል። ዛሬ ማሳያችሁ ነገር ቤተ ክርስቲያን በነገረ ማርያም ዙሪያ ላይ ያላትን እምነት ምን ይመስላል የሚለውን ነገር ትንሽ ነገር ልንገራችሁ። ትንሽ ነገር ልንገራችሁ። እውነቱን ለመናገር እንደው ትንሽዬ ቅንነት የጎደለው ሀሳብ፣ እንደው ከቅንነት የራቀ ውይይት ስላደረግን ነው እንጂ ይሄ ጉዳይ አክሊል ሲያነሳው ብቻ አልነበረም አከራካሪነቱ። ከድሮውም ጀምሮ ይሄ ሀሳብ ያከራክራል በቤተክርስቲያናችን ውስጥ። በቤተክርስቲያን ውስጥ ብቻ አይደለም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ራሱ የሚያከራክር ሀሳብ ነበረ ይሄ ጉዳይ። እና ልክ ይሄ ግለሰብ አሁን ያስነሳው ምንፍቅና ማስመሰል ጥሩ አይደለም። ልክ አሁን እሱ የሆነ የምንፍቅና ሀሳብ ይዞ ብቅ ብሎ እየተናገረ አስመስሎ ማቅረብ ልክ እንዳልሆነ ሁላችንም የምርም ልናውቀው ልንገነዘበው ይገባል። Okay፣ ያን ነገር ያዙት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቀጥታ ወደ ሀሳባችን እንሄዳለን። የትምህርታችንን መነሻ አድርጌ የማስቀምጠው ሉቃስ ወንጌል ላይ ያለውን ነገር ሀሳብ እናገራለሁ። የሉቃስ ወንጌል ላይ ያለውን ሀሳብ እናገራለሁ። Okay፣ Online Bible። የእመቤታችን የድንግል ማርያም ምልጃ ጸሎት ከሁላችን ጋር ይሁን። እመቤታችን በዚህ ልክ ራሱ ፍቅር በጎደለው ልክ ራሱ ጥብቅና እንድንቆምላት በነገራችን ላይ አትፈልግም። እናታችን ድንግል ማርያም ራሱ በዚህ ቅንነት በጎደለው ማንነት በራሱ ጥብቅና እንድንቆምላት አትፈልግም። እውነቱን ለመናገር በዚህ ልክ አንድን ሰው እያሳደድን በሚመስል ልክ ጥብቅና እንድንቆምላት እመቤታችን ራሷ አትፈልግም። እሷ ራሷ አትፈልግም። እውነቱን ለመናገር ከቅንነት፣ ምክንያቱም እሷ በጣም ትሁት፣ በጣም ደግ፣ በጣም ሩሩ፣ በጣም አዛኝ እናት፣ ልጆቿም እንደዛ ነው መሆን ያለብን። ጭካኔን ከማን የተለማመድ ነው? ጭካኔ ከማን የተለማመድ ነው? እሷ ራሱ በዚህ ልክ ያንን ነገር አትፈልገውም። Okay፣ በመጀመሪያ ደረጃ okay ሀሳቡን እናነሳለን። እንዲህ ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ፣ ልብ ብላችሁ ተከታተሉ። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደዚህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ለታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የድንግሊቱም ስም ማርያም ነበረ። መልአክም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ምን ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ምን አላት? አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች ካለ በኋላ መልአኩም እንዲህ አላት ይላል፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ምን የሚል ንግግር ተናገራት? ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና ምን አትበይ፣ አትፍሪ ብሎ ተናገረ። እውነቱን ለመናገር ሁለት ነገሮች እንመልከት። አንድ፣ ጥንተ አብሶ ወይም original sin ወይም ጥንተ በደል የሚለው ሀሳብና ይሄ ጥንተ አብሶ ወይም original sin የሚለው ሀሳብ እንደገና ደግሞ ድቀተ ባህሪ ወይም የባህሪ ጉስቁልና የሚሉት ሁለቱ እነዚህ የተለያዩ ነገሮች ናቸው። ጥንተ አብሶ ማለት አዳም በዛች ዕለት ሕገ እግዚአብሔርን አፍርሶ የሰራት ኃጢአት ናት። የሰራት ኃጢአት ናት። ምን የትኛው ኃጢአት? አትብላ ከተባለው ዕፅ የበላው ማለት ነው። ኦሪት ዘፍጥረት 3 ላይ እንደምናየው ኦሪት ዘፍጥረት 2:17 ላይ ከዚህ ብላ ከዚህ አትብላ አለው። ያንን ተላልፎ፣ ሕገ እግዚአብሔርን ተላልፎ ኃጢአትን ሰራ፣ commit አደረገ። ያቺ ኃጢአት የመጀመሪያዋ በደል ጥንተ አብሶ ተብላ ተጠራች። ሌላ ምንም ነገር አይደለም። ሌላ ብዙ ብዙ ውስብስብ ጉዳይ የለውም። ምንድን ነው ማለት ነው? የመጀመሪያ በደል ማለት ጥንተ አብሶ ማለት ወይም ደግሞ original sin፣ በፈረንጆቹ ቃል original sin ወይም በቤተ ክርስቲያናችን ጥንተ አብሶ ይባላል። ጥንተ አብሶ እንኳን በእመቤታችን በድንግል ማርያም ይቅርና በሌሎቹም ሰዎች ላይ እንኳን የለም። እና ጥንተ አብሶ አለባት ብሎ ወንድማችን አክሊል አንድም ቦታ ላይ አልተናገረም እስከማውቀው ድረስ። ጭራሽ እኛ ድሮ የውርስ ኃጢአት አለ ብለን የምናምኑ ሰዎች የአክሊል ወንድማችን አክሊል ያስተማረውን ትምህርት ሰምተን ነው አይ ውርስ ኃጢአት የቤተክርስቲያን ትምህርት አለመሆኑን ያወቅኩት እኔ personally። እንኳን በእመቤታችን በድንግል ማርያም ይቅርና በሌላ ሰዎች ላይ እንኳን የተወራረሰ ኃጢአት የለም። አዳም የሰራት ያቺ ኃጢአት በዘር ውስጥ በደም ውስጥ እየተላለፈች የትኛውንም ሰው ወረሰች የሚለው ትምህርት የቤተ ክርስቲያን ትምህርት አይደለም። እንኳን በድንግል ማርያም ይቅርና፣ እንኳን በእመቤታችን በድንግል ማርያም ይቅርና በየትኛውም ሰው ላይ እንኳን ምን የለም፣ የውርስ ኃጢአት የለም። የውርስ ኃጢአት የለም። ወይንም ደግሞ ይሄ የመጀመሪያው የጥንቱ በደል፣ የቀደመው በደል ተወራርሶ በሰዎች ዘንድ አልመጣም። ጥንተ አብሶ፣ የውርስ ኃጢአት ልዩነታቸው ምን መሰላችሁ? ጥንተ አብሶ የጥንት በደል፣ የውርስ ኃጢአት ደግሞ ያ ጥንተ አብሶ የተላለፈበት መንገድ ሲገለጽ የውርስ ኃጢአት ይባላል። ስለዚህ ጥንተ አብሶ አዳም ጋር ነው የቆመው። በቃ አዳም ሰራው እሱ ጋር፣ በቃ አዳም ሰራው እሱ ጋር፣ በቃ አዳም ሰራው እሱ ጋር ቀረ። በቃ አዳም ሰራው እሱ ጋር ቀረ። ምንድነው የተናገርኩ የነበረው ሀሳብ? Okay፣ ሰው okay ያላችሁ ሰዎች እንደማመጥና እንቀጥል። ስለዚህ ምንድነው የመጀመሪያው አዳም commit ያደረጋት ኃጢአት ያቺ ጥንተ አብሶ ተብላ ትጠራለች ነው። ከዛ ኃጢአት ጋር ተያይዞ እግዚአብሔር አዳምን ምን አለው? ከገነት አስወጣው። አንድ ከዛሳ የሞት ሞትን ትሞታለህ የሚል ቃል ነበረ። ስለዚህ አዳም የሚሞት ሆነ፣ የሚያረጅ ሆነ። ስለዚህ በበደሉ ምክንያት የመጣው ነገር ምንድን ነው? አንደኛ ከእግዚአብሔር መለየት፣ ሁለተኛ ከጸጋ መጉደል፣ ከዛ ደካማ ስጋ መያዝ፣ ለኃጢአት ዝንባሌ ያለው ስጋ ወይም ደግሞ corrupted የሆነ nature፣ which is ደካማው ስጋ፣ የጎሰቆለ ባህሪ፣ የባህሪ ጉስቁልና፣ corrupted nature፣ fallen nature፣ የወደቀ ስጋ፣ corrupted። ብዙ ጊዜ አባቶቻችን fallen nature፣ corrupted nature ይሉታል። Corrupted nature ይሉታል። የወደቀውን ከተመለስኩኝ እስኪ መመለሴን check ለማድረግ የሆነች አበባ በአበባ check አድርጉት። እስኪ የሆነ አበባ comment ኡን እንዳላበራው መመለሴን እየሰማች okay፣ ተመልሻለሁ። ስለዚህ corrupted የሆነ nature ወይንም ደግሞ ድቀተ ባህሪ ያገኘው፣ የባህሪ ጉስቁልና ያገኘው ስጋ ሆነ። ከአዳም የሚወለዱት ምን ሆኑ ነው የሚለው። ከዛ በኋላ ምን ሆኑ ነው የሚለው። ከአዳም የሚወለዱት ሁሉ አዳማውያን እንደመሆናቸው ድቀተ ባህሪ ገጠማቸው ነው። ከጸጋ እግዚአብሔር ተለዩ ነው። ጸጋ እግዚአብሔር ከሰው ልጆች ራቀ። ስለዚህ እግዚአብሔርን ከሚያክል አባት ገነትን ከምታክል ስፍራ ተለዩ። የሞት ወደ ባህሪያቸው ገባ። ከዛስ ከእግዚአብሔር ጸጋ ሲርቅ አንድ ሰው ደግሞ ተጋላጭ የሚሆነው ለኃጢአት ባህሪ ነው። ስለዚህ ኃጢአተኛ እየሆኑ ይወለዳሉ ሳይሆን ለኃጢአት ዝንባሌ ያላቸው እየሆኑ ይወለዳሉ። ስለዚህ ይሄ ነገር ሆነ። Point ኡ ይሄ ነው። So አሁን ጥንተ አብሶ አለባት እመቤታችን ድንግል ማርያም ማለት ምን ማለት ነው? አዳም የበደለው የመጀመሪያው በደል እሷ ጋር ደርሷል ማለት ነው። ያ ማለት የውርስ ኃጢአት ማለት ነው። አክሊል ደግሞ ገና ከጅምሩ የውርስ ኃጢአት ብሎም አለ ብሎም አላስተማረም ነው። እኔ አልሰማሁትም። ስለዚህ ጥንተ አብሶ አለባት ብሎ አስተምረዋል ብለው የሚከሱ ሰዎች የሐሰት ክስን የሚከሱት ማለት ነው። እሱ እያለ ያለው ጥንተ አብሶ አለባት ሳይሆን የተናገረ ያለው ምንድን ነው? ደካማውን ስጋ ይዛለች ነው። ደካማው ስጋ in a sense አዳም ከበደለ በኋላ የመጣው ያ ደካማ ስጋ፣ የሚራበው፣ የሚጠማው፣ የሚደክመው፣ ለኃጢአት ተጋላጭ የሆነውን ስጋ፣ ደካማውን ስጋ ይዛለች ነው። ዘላለማዊ promise ኡን ያጣውን ያንን ስጋ ይዛለች ነው እንጂ የአዳምን ኃጢአት ወርሳለች የሚል ሀሳብ አልተናገረም። So የውርስ ኃጢአት ወይም ደግሞ ጥንተ አብሶ አለባት ብሎ አስተምሯል የምትሉ ከሆነ clearly ጥንተ አብሶ የሚለውን ሀሳብ መተርጎም ይኖርባቸዋል። የቀደመ በደል ማለት ነው። ያ በደል አለባት ከሆነ እያለ ያለው አክሊል በውርስ ኃጢአት ያምናል እያላችሁ ነው። እሱ ደግሞ በተደጋጋሚ በጽሁፎቹም በቪዲዮቹም ይሄን አልተናገረም። ግን የተናገረ ያለው ምንድን ነው? እመቤታችን መታደስ አለባት ሲል የአዳምን ደካማውን ሕይወት እንደመያዟ ዘላለማዊ promise ን ለማግኘት ምን መሆን አለባት ነው? በልጇ በኢየሱስ ክርስቶስ መታደስ አለባት። In a sense ሞታ ስትነሳ ድንግል ማርያም ያንን ዘላለማዊ promise ኡን ታገኛለች ነው። ይሄን የተናገረው፣ ይሄን የተናገረው። ስለዚህ ደካማውን ስጋ ይዛለች፣ which is punishment ኡ ሞት የሆነው እሷ ጋም ደርሷል ነው። ሞት ለሁሉም ሰው እንደመድረሱ እሷ ጋም ደርሷል የሚል ሀሳብ ነው ያስቀመጠው። ስለዚህ ይህንን የተናገረው። በቤተክርስቲያናችን ግን ያለው ትምህርት ምንድን ነው ነው? እንደ አጠቃላይ ቤተክርስቲያናችን፣ ቤተክርስቲያን ብዙ ጊዜ ይህን ቃል እንጠቀመዋለን አይደለ? ጥንተ አብሶ ጥንተ በደል የሚለውን ነገር፣ ጥንተ አብሶ ጥንተ በደል የሚለውን ነገር ብዙ ጊዜ እንጠቀመዋለን አይደለ? So ቤተክርስቲያናችን የኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድምታ መጽሐፏ ላይ፣ በሉቃስ ወንጌል የአንድምታ መጽሐፍ ላይ ድንግል ማርያም መርገመ ስጋ መርገመ ነፍስ አላገኛትም ብላ ነው የምታስተምረው። ምን? ድንግል ማርያም መርገመ ስጋ መርገመ ነፍስ አግኝቷታል ብላ አታምንም ቤተክርስቲያን፣ የኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አክሊልም ድንግል ማርያም መርገመ ስጋ መርገመ ነፍስ አለባት ሲል አልሰማውም። ግን ድቀተ ባህሪ ያለባት የሚለው ከመርገም ጋር አያይዞት የሚናገር ከሆነ እሱን አይደለም። ግን መርገመ ስጋ መርገመ ነፍስ አለባት ብሎ ሲናገር አልሰማሁትም። እና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ ማሳያችሁ ማስረጃ ይኸው። የመጀመሪያ ማሳያችሁ ማስረጃ ምን ይሆናል ማለት ነው? በሉቃስ ወንጌል ላይ ያለውን ሐሳብ የሚያብራራ ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 30 ያለውን ሐሳብ ያብራራል። እኔ አነብላችኋለሁ። መጽሐፉን ለመጠቆም ያህል ይኸው ምን ይላል መሰላችሁ? እንደዚህ ብሎ ይናገራል። ሲያብራራ እንዳለ የሉቃስ ወንጌል ምዕራፍ 1 በጣም ሰፊ ማብራሪያ ነው ያለው እና በማብራሪያው እንደዚህ ይላል። ማርያም ማለት መርህ ለመንግስተ ሰማይ ማለት ነው ይላል። ምዕመናንን እየመራች ገነት መንግስተ ሰማይ ታገባለችና አንድም ፍጽምት ማለት ነው። አንድም ፍጽምት ማለት ነው። ለጊዜው መልአክ ከደምግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን አንድ አድርጋ ይዛ ተገኝታለችና። ምን አለ እዚህ ጋር? ፍጽምት የሚለውን ፍጻሜው ንጽሐ ስጋ፣ ስለዚህ የስጋ ንጽህና አላት። ንጽሐ ነፍስ፣ ያላደፈች ነፍስ አላት። ንጽሐ ልቡና አንድ አድርጋ ይዛ ተገኝታለችና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ የሉቃስ ወንጌል። አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሁናት ተሰጥታለች። ፍጻሜው ግን ለሁላችን ተሰጥታናለች ለማለት ነው ይላል። እንደገና ደግሞ ወቦአ መልአክ ኀቤሃ፣ መልአኩም እሷ ወዳለችበት ቤት ገባ፣ የቦታውም ገባ፣ የቦታውም ይልና አንድም ባህሪዋን መስሎ ታየ። ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢተ ነቢያት በመላእክት ተልኮ ደስ ያለሽ ምልዕተ ክብር ሆይ ደስ ይበልሽ አላት። ወቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ ነሽ። በእመቤታችን በድንግል ማርያም ዙሪያ ላይ የቤተ ክርስቲያኒቷ ትምህርት ጽሁፉ ምንድን ነው የሚለው? መርገመ ስጋ መርገመ ነፍስ የለብሽም ነው። መርገመ ስጋ መርገመ ነፍስ የሌለብሽ፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የለብሽም። የሉቃስ ወንጌል አንድምታ። ወንድሜ አኬ መርገመ ስጋ መርገመ ነፍስ አለባት ሲል እኔ አልሰማሁም። መርገመ ስጋ መርገመ ነፍስ አለባት ብሎ ያስተማረበትን part አልሰማሁም። ወንድሞቻችን በዛኛው side ያሉት ጥንተ አብሶ ማለት መርገመ ስጋ መርገመ ነፍስ አለባት ብሎ እንደተናገረ አድርገው ነው መልስ ሲሰጡ የነበረው። አይደለም። መርገመ ስጋ መርገመ ነፍስ አለባት የሚልን ንግግር ሲናገር አልሰማሁትም። ግን የቤተክርስቲያኒቷ አቋም በአቋም ደረጃ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም መርገመ ስጋ መርገመ ነፍስ ግን የለባትም፣ መርገመ ስጋ መርገመ ነፍስ የለባትም የሚል ግልጽ ትምህርት አላት። መርገመ ስጋ መርገመ ነፍስ የለባትም። አሁን ያነበብኩላችሁ የሉቃስ ወንጌል አራቱ ወንጌላትን አንድምታ፣ ከዛ ውስጥ የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 30 ያለውን፣ በተለይ ከቁጥር 28 ላይ ያለውን ሲያብራራ ነው። ሀተታው እንደዛ ይላል። ምን ይላል? ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ ነሽ። ስለዚህ አንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ አማኝ ስለ እመቤታችን ሲጠየቅ መልሱ መሆን ያለበት ምን የሚል ነው ማለት ነው? መርገመ ስጋ መርገመ ነፍስ የሌለብሽ፣ መርገመ ስጋ መርገመ ነፍስ የሌለብሽ። ምክንያቱም ቤተክርስቲያን በአቋም ደረጃ ይህንን ካስቀመጠች ምን ማድረግ አለብን? መርገመ ስጋ መርገመ ነፍስ የሌለብሽ ብለን ልንቀበል ወይ ልንማር ይገባል። እንደገና ሌላ አንድ ደግሞ እንትን ላሳያችሁ። ትንቢተ ኢሳያስ ምዕራፍ 1 ቁጥር 9፣ ትንቢተ ኢሳያስ ላይ ያለውን ሀሳብ ደግሞ ላስቀምጥላችሁ። በደንብ አድርጋችሁ ተከታተሉ። ቅንነት ትንሽ ስለጎደለው ነው እንጂ ውይይቱ በቀላሉ መፈታት የሚችል ነው ብዬ ነበር ማስበው እኔ። ድቀተ ባህሪ ከሚለው ዙሪያ ጋር በቤተክርስቲያናችን ምን ትላለች የሚለውን ሀሳብ አነሳዋል። ድቀተ ባህሪ ከሚለው ዙሪያ ጋር የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በጠፋን ነበር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር የሚለውን ይሄ የቤተክርስቲያን መጽሐፍ ምን ይላል? ትንቢተ ኢሳይያስ ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜው በአንድምታ። ይሄ የቤተክርስቲያኒቷ መጽሐፍ ነው። ይሄ የቤተክርስቲያኒቷ መጽሐፍ ነው። አንድምታው ምን ይላል? ንባቡ እንደዚህ ይላል። የቤተክርስቲያኒቷ አንድምታ እዚህ ዙሪያ ላይ ምን ይላል? እናንብበው። እንዲህ ይላል። አንድም ወሶበ አኮ ብለህ መልስ። አሸናፊ እግዚአብሔር አብይት ነቢያትን፣ ይቅርታ፣ አበይት ነቢያትን፣ ደቂቀ ነቢያትን፣ ካህናትን፣ መዘምራንን አጥፍቶ አሳልፎ ብትል ይሆናል። ሐዋርያትን፣ ሰብአ አርድእትን፣ ቅዱሳት አንስትን ከእምቢታ ከክህደት ያስቀረልን ባይሆን እንደ ሰዶም በሆንን ነበር፣ ገሞራንም በመሰልን ነበር ይልና ከዛ እነዚያ መምህር አብነት አጥተው እንደጠፉ እኛም መምህር አብነት አጥተን በጠፋን ነበር። አንድም ካህናት መዘምራን ካለፉ በኋላ ሐዋርያትን፣ ሐዋርያትም ካለፉ በኋላ ሰብአ አርድእትን፣ ሰብአ አርድእትም ካለፉ በኋላ ሊቃውንትን ያስነሳልን ባይሆን ሃይማኖትን አጥተው እንደጠፉ እንደ ሰዶም እንደ ገሞራ ሰዎች በሆንን ነበር፣ እነሱንም በመሰልን ነበር ይልና ያብራራና አንድም አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን እንደ ሰዶም በሆንን ነበር፣ ገሞራንም በመሰልን ነበር። እነዚያ የነፍስ አማላጅ አጥተው እንደጠፉት እኛም የነፍስ አማላጅ አጥተን በጠፋን ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንቢተ ኢሳይያስ ማብራሪያ ምን ይላል? መምህራንን፣ ሐዋርያትን፣ ሰባ ሊቃውንትን እያንዳንዱን ያስቀምጥና አንድም አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ይላል። ስለዚህ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም መርገመ ሥጋ መርገመ ነፍስ የለባትም ይላል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንቢተ ኢሳይያስ ማብራሪያ ሆነ የአራት ወንጌላት ማብራሪያ ምን ይላል? የትንቢተ ኢሳይያስ ማብራሪያ የአራቱም ወንጌላት ማብራሪያ እንደዚህ ይላል። እኔ አሁን አንድ የምጠይቃችሁ ጥያቄ፣ አኬ ድንግል ማርያም መርገመ ሥጋ መርገመ ነፍስ አለባት ብሎ ተናግሯል? ሰምታችኋል? አልሰማሁም። መርገመ ሥጋ መርገመ ነፍስ አለባት ብሎ ሲናገር አልሰማሁም። So ልዩነቱን የተመለከትኩት የእመቤታችን ሞት ላይ ነው። ስለዚህ መሞቷ ከአዳም በኋላ ያለውን ስጋ በመያዟ ምክንያት ነው እና ያ መሞቷ ደግሞ ጭራሽ ልትታደስበት ነው። ዘላለማዊ promise ኡን ልታገኘው ነው። So ያ ሞት punishment ከሆነ punishment ኡ ለአዳም ልጆች ሁሉ ደርሷል የሚል ሀሳብ። መርገመ ስጋ መርገመ ነፍስ የለባትም። አብሶ ያላገኛት፣ መርገመ ስጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ በሕሊና አምላክ ታስባ ትኖር የነበረች፣ በሰው ልማድ ጠባይ ከሚደርሰው ስጋዊ ሀሳብ ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስት ናትና። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ያለውን ሀሳብ ይጠቅሳል። ይሄ የቤተ ክርስቲያናችን መጽሐፍ ማለት ነው። ኦፊሴላዊ የሆነ መጽሐፍ እንደዚህ ብሎ ይናገራል። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ እንደዚህ ብሎ ይናገራል። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚለውን እንደ ማስረጃ አድርጎ ይናገራል። So አኬም ድንግል ማርያም ነውር አለባት ብሎ አልተናገረም። አለባት ብሎ አልተናገረም። አለባት ብሎ አልተናገረም። አንድ ስለዚህ ያደፈ ማንነት አለባት ብሎም ሲናገር አልተመለከትኩም። አንድ ነገር ያየነው ምንድን ነው? ደካማውን ስጋ እንደመያዟ እንደ ማንኛውም ሰው እመቤታችንም ሞትን ቀምሳለች። Okay፣ እንጂ ኃጢአትን commit አላደረገችም። በነፍሷም በስጋዋም በሕሊናዋም አልበደለችም። ኃጢአትንም አላደረገችም። ኃጢአትን ጭራሽ አላደረገችም። ንጽሕት ናት፣ ቅድስት ናት የሚለው በተደጋጋሚ ሲመሰክር ሰምተናል። So መርገመ ስጋ መርገመ ነፍስ አለባት ብሎ እንደተናገረ አድርገን ማቅረቡ ልክ አይደለም። So መነጋገር ካለብን ከወንድማችን ጋር ደካማውን ስጋ ይዛለች ስትል የውርስ ኃጢአት አለባት እያልክ ነው ወይ? ጥንተ አብሶ አለባት እያልክ ነው ወይ? ጥንተ አብሶ ወይም የአዳም የመጀመሪያ በደል እሱ ደግሞ አይተላለፍም ካልን ጥንተ አብሶ አለባት ብሎ እየተናገረ እንዳልሆነ ግልጽ ነው። So እኔ አሁን እየተናገርኩ ያለሁት ምንድን ነው? ቤተክርስቲያን በአቋም ደረጃ ስለ እመቤታችን ያላት መርገመ ስጋ መርገመ ነፍስ የለባትም፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት የሚል እምነት አላት። እንደዛ የሚል እምነት አላት። እንደገና ሌላኛው አራተኛ መጽሐፍ የማቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት ከአባ መልከ ጼዴቅ ሊቀ ጳጳስ፣ ከአባ መልከ ጼዴቅ ሊቀ ጳጳስ በገጽ 217 በእንተ ቅድስት ድንግል ማርያም ምዕራፍ 2 በገጽ 217፣ ማርያምም በነፍሷም በስጋዋም ቅድስት ናት። ሰው የሆነ ሁሉ ኃጢአትን ከመስራት እንጂ ከማየት፣ ከማሰብ፣ ከመናገር የሚነጻ የለም። ማርያም ግን ከማየት፣ ከመስማት፣ ከማሰብ፣ ከመናገር ሁሉ ንጽሕት ናትና አምላክ ከእርሷ ለመወለድ ያበቃው ቅሉ ንጽሕናዋ፣ ድንግልናዋ፣ ቅድስናዋ ነው። ስለዚህም ድንግል በክልኤ ትባላለች። Okay፣ ድንግል ማርያም ኃጢአትን አስባለች፣ ኃጢአትን ተናግራለች፣ ኃጢአትን አድርጋለች የሚል ንግግር አልተናገረም። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በዚህ ንግግር ተጋጭቷል ብለን ማቅረባችን ልክ አይደለም። እንደዛ የሚል ሀሳብ የሰማችሁ ሰዎች ካላችሁ ታጋሩናላችሁ። ስለዚህ በቅንነት የተናገረውን ሀሳብ ማስቀመጥ ይቻላል። ግብፅ እኮ አልኳችሁ እኮ የግብፅ ኦርቶዶክስ ቤተክርስቲያን የውርስ ኃጢአት አለባት ብላ እኮ ታምናለች። ግን የእኛና የነሱ ጳጳሳት እኮ በ Holy Communion እኮ እንገናኛለን አይደል እንዴ? በሚስጥራት በኩል ሄደን እኮ ሚስጥራትን መካፈል እንችላለን። So እኛን እንኳን ያለየን እችኛዋን ሀሳብ አንስታችሁ እናንተ ለመለያየት መሞከራችሁ ምንድን ነው? ቅዱስ አትናቴዎስ የሚለውን እናነሳዋለን። ቅዱስ ጎርጎርዮስ ዘእንዚናዙም የሚለውን እናነሳለን። አባቶች ሲናገሩ የእኛን ባህሪ የራሱ ባህሪ አድርጓል ብሎ ነው የሚናገሩት። ደካማው ማንነታችንን የእኛን ባህሪ የራሱ ባህሪ አድርጓል ብሎ ነው የሚናገሩት። ሃይማኖተ አበውም ላይ በስፋት አለ። ሌላኛው አንድ ነገር ላሳያችሁ። ይሄ መጽሐፍ Mary and the Father of the Church ይላል። Mary the Father of the Church የሚለው መጽሐፍ ላይ ቤተክርስቲያናችን ውስጥ እንደምታውቁት ቅዱስ ኤፍሬም በጣም ብዙ ይሄ መጽሐፍ እንግዲህ Mary the Father of the Church የሚለው መጽሐፍ ላይ Marvelous Mother Our Lord ይላል። No one knows how to address your mother. One calls her virgin, her child stand up and married. No one knew her sexually. ማንም በግብር አያውቃትም። ምን ብለን እንዴት አድርገን address እናድርጋት? ድንግል እንበላት? ድንግል እንዳንላት ደግሞ ወልዳለች፣ ወልዳለች እንዳንላት ደግሞ sexually commit አላደረገችም። ይከብዳል። ምን ብለን እንጥራት? But if your mother is ይላል incomprehensible, who is capable of comprehending you? Praise to you for whom as the Lord of all everything is easy. For she is your mother, she is alone your mother and your sister with all. She was to you mother, she was to your sister ይልና comparing ማንን? ድንግል ማርያምንና ሔዋንን ያነጻጽራታል ቅዱስ ኤፍሬም። ሔዋን የግራ ዓይን ናት፣ ድንግል ማርያም የቀኝ ዓይን ናት። የግራው ዓይን ጨለማን ያሳያል ይላል ቅዱስ ኤፍሬም። የግራው ዓይን ጨለማን ያሳያል። ጨለማን በሔዋን በኩል አለ ጨለማን ተመለከትን። ቅዱስ ኤፍሬም በሔዋን በኩል ጨለማውን ተመለከትን፣ በድንግል ማርያም በኩል ግን አለ ብርሃኑን አየን። ስለዚህ በሁለት ዓይን ይመስላቸዋል። ቅዱስ ኤፍሬም ሶርያዊ በሁለት ዓይን ይመስላቸዋል። በምን? ድንግል ማርያምን በቀኝ ዓይን፣ ሁለት ዓይን ያለው ሰው ግራና ቀኝ፣ የግራውን ዓይን ጨለማን የሚያይ የጠፋው ዓይን ብሎ ይናገራል። Blind eye የጠፋው፣ ግራውን የጠፋው ዓይን ይለውና ቀኙ ግን ያልጠፋው ዓይን። ስለዚህ ያ ያልጠፋው ዓይን ምንን የሚያሳይ ነው? ብርሃንን የሚያሳይ። ስለዚህ እመቤታችን ድንግል ማርያም እውነቱን ለመናገር unique የሆነ character ነው ያላት። ስለዚህ unique የሆነ character ነው ያላት። ስለዚህ እሷ ያልጠፋችው ዓይን ናት ማለት ነው።
በዚህ ባልጠፋችው ዓይን በኩል የወጣው ብርሃን ነው ለዓለም ሁሉ የበራው። እንደዛ የአይነት አንድምታ ያለው ንግግር ይናገራል On the Nativity ቅዱስ ኤፍሬም ሶሪያዊ፣ በረከቱ ይደርብን። ስለዚህ እንደዚህ አይነት ሀሳቦች አሉ። So እውነቱን ለመናገር የነገረ ማርያም ጉዳይ በጣም በታሪክ ውስጥ ሰዎች ተጠንቅቀው የሚናገሩለት ትምህርት ነው። በጣም ጥንቃቄ ይፈልጋል። ስንናገር በጣም ጥንቃቄ ይፈልጋል። አባቶችም ሲጽፉ አንዳንድ ጽሁፎቻቸው ላይ፣ ለምሳሌ እዚህ ጽሁፍ ላይ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የሚለው ላይ ጥንተ አብሶ ወይም ደግሞ የቀደመው በደላ መሞት የሚለውን ሁሉንም ፍጥረት አግኝቶታል ብሎ ነው የሚናገረው። ይሄ መጽሐፍ እንደዛ ብሎ ነው የሚናገረው። ሁሉንም ሰው፣ የሰው ዘር የተባለ ሁሉ በአዳም ምክንያት የሚሞት ነው ብሎ ይናገራል። ይሄ የቤተክርስቲያናችን መጽሐፍ በአዳም ምክንያት የሚሞት ነው ብሎ ይናገራል። So መርገም የሚለው ሀሳብ ላይ ስንመጣ መርገም ምን አይነት መርገም? ለምሳሌ እመቤታችን በሴቶች ያለ ልማድ እንደሌለባት ቤተክርስቲያናችን ትናገራለች። በሴቶች ያለ ልማድ እንደሌለባት፣ በምጥ በጻዕር እንዳልወለደች። So በጣም unique የሆኑ character ኦች፣ ለምሳሌ በድንግልና መጸነስ፣ ለሰው የሌለ ለእሷ ብቻ የተሰጠ በድንግልና መጸነስ፣ በድንግልና መውለድ። So ይሄ unique ያደርጋታል እመቤታችንን። እንደ ማንኛውም ሰው ዝም ብለን ሰው ከአዳም ዘር የተገኘች ሰው ብትሆንም እንደ ማንኛውም ሰው እኩል አድርገን የምንቆጥራት ነገር አይደለም። ብዙ የተለዩ ነገሮች አሏት። የመጀመሪያው በሐልዮ በነቢብ በገቢር ንጹሕ በመሆኗ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ስላላት አንድ። ሁለተኛ በድንግልና ጸንሳ በድንግልና መውለዷ፣ ያለ ሩካቤ መጸነሷ። እነዚህ በጣም unique unique የሚያደርጓት፣ የአምላክ እናት መሆኗ በጣም የሚያስገርም ነገር። በዚህ ድቀተ ባህሪ አላገኛትም ተብሎ ቢነገር ለእመቤታችን አያስገርምም፣ የአምላክ እናት እንደመሆኗ። እና በጣም እንደውም የሚገባት ነገር ብለን ልንቀበል የሚገባ ግና በጣም more ደግሞ በጣም ይሆናል አይደለ? በጣም ደግሞ ቴዎሎጂውን በጣም interesting የሚያደርገው ደግሞ ከአዳም ተገኝታ ምንም ኃጢአት አለመስራቷ ደግሞ በጣም ያስገርማል። ከአዳም ተገኝታ ያልበደለ ሰው ልጠቅስልኝ አልችልም፣ ሕፃናትን ካልሆነ በስተቀር። መጽሐፍ ቅዱስ ላይ ያልበደለ ሰው ልጠቅስልኝ አልችልም፣ ሕፃናትን ካልሆነ በስተቀር፣ ተወልደው የሞቱ ሕፃናት ወይም ኃጢአትን commit ማድረግ የማይችሉ ሕፃናት ካልሆነ በስተቀር ሌላ መጥቀስ ይከብዳል። እሷ ግን ከአዳም ተገኝታ let's say ደካማውን ስጋ ይዛለች ብለን ለኃጢአት ተጋላጭ የሆነ ስጋን ይዛ ኃጢአት እንዳትሰራ መሆኗ በራሱ ምን የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው እሱ በራሱ። So በዚህ side እንኳን አይተነው እኮ ያን ያህል ውዥንብር ውስጥ ልንገባ አያስፈልግም። ዐቀባ እምከርሣ የሚለውን መንፈስ ቅዱስ እንደጠበቃት ከምንድን ነው መንፈስ ቅዱስ የጠበቃት እመቤታችን? በሁለት ነገር ዲያቆን ሄኖክ ኃይሌ ሲያብራራ ሰምቼዋለሁ ከዚህ በፊት። ዐቀባ እምከርሣ የሚለውን ምን ብሎ ይናገራል? አንድ ሰው አለ የመኪና አደጋ ሲመጣ በመኪናው ከተገጨ በኋላ ነፍሱ ከመውጣቷ በፊት በቀጥታ ወደ ሆስፒታል ሂደን በምናደርግለት ርብርብ ነፍሱ እንዲተርፍ እናደርገዋለን። ከተገጨ በኋላ። የእመቤታችን ግን ሲመጣ ይላል አንድ ሰው በመኪና ሊገጭ ሲል ስናተርፈው፣ even before happening፣ ሊገጭ ሲል ማለት ነው ስናተርፈው፣ ሌሎቹን ሁሉ እየገጨ አንዱን ሰው ነጥለህ ከዛው ስታተርፈው እንደማለት ነው። እና በዚህ መንገድ ሲያብራራ ተመልክቼዋለሁ። ግን in general, honestly speaking, ቤተክርስቲያን እመቤታችን ጥንተ አብሶ አለባትም ብላ አታምንም፣ አለባትም ብላ አታምንም። እውነቱን ለመናገር ሌላኛው ደግሞ መርገመ ሥጋ መርገመ ነፍስ የለባትም ብላ አታምንም። አንድ ነገር ግን እዚህ ጋር ማንሳት የምፈልገው ነገር፣ እውነቱን ለመናገር ይህን topic ማን እንዳነሳው ታውቁታላችሁ ራሳችሁ። ምን ጊዜ ጠብቃችሁ እንዳነሳችሁትም ታውቁታላችሁ። So sad፣ ነገሮች በጣም ቆንጆ በሆኑበት ሰዓት ላይ፣ በጣም በምንማማርበት ሰዓት ላይ፣ እውነቱን ለመናገር በጣም በጥሩ ሁኔታ እየተማማርን ባለንበት ሰዓት ላይ ዝም ብላችሁ ብቅ አደረጋችሁት። አወራችሁት፣ አወራችሁት፣ አወራችሁት። ቪዲዮዎቹን የሱን ቆራርጣችሁ፣ ቆራርጣችሁ፣ ቆራርጣችሁ እስከ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ላይ ያደረሳችሁት። እሱም የእናንተን ሐሜት ተቀብሎ እንግዶችን አቅርቦ ማይሆን ነገር ሲናገር ተመለከትን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪ የተጠየቀው ጥያቄና የተሰጠው መልስ አክሊልን የሚወክል አይደለም።
If you guys point out ያደረጋችሁት እሱን ከሆነ፣ ስሙን ሳትጠቅሱም ቢሆን የተናገራችሁት እሱን የሚመለከት ሀሳብ አልነበረም። እሱም መልስ ሰጥቶበታል። በእርግጥ ለምን አነሳችሁት በዚህ ሰዓት ላይ? አንድ፣ ስለ ነገረ ማርያም በዚህ ሰዓት ላይ አንስተን ነበር ወይ? አንድ። ሁለተኛ ስለ ታምረ ይሆናሉ ብላችሁ የተናገራችሁም ሰዎች አላችሁ። የእናንተ ሲሆን ልክ ነው የሚሆነው ማለት ነው። በጣም የሚያሳዝነው እንደዛ የሚል እምነት የለም በታሪክ ውስጥም ሆነ በቤተክርስቲያናችን ውስጥ። እስኪ ጥቀሱልን። ገድላትና ድርሳናት የሃይማኖት መከራከሪያ የሆኑበት ጊዜና ሰዓት ነበር? የለም፣ የትም ቦታ ላይ የለም። እና አንድን ሰው attack ለማድረግ ገድላትን አትቀበሉ ያላስመስላችሁ ማቅረቡ ታዲያ ምንድን ነው? ልክ ነው ወይ? አይደለም፣ ተሳስታችኋል። እና እኔ አሁን ቁጭ ቁጭ አድርጌ ነገርኳችሁ። ከነዚህ ሁሉ መጽሐፍት መርገመ ሥጋ መርገመ ነፍስ የለባትም ብላ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው በእምነት ደረጃ። ይሄንን ሁሉ መጽሐፍት ነው ያሳየኋችሁ። ገና የቀደሙ አባቶችን ደግሞ ከውስጥ ገብቼ ያሳያቸዋል። ቤተክርስቲያን በእምነት አቋም ደረጃ ላይ ያላት ይሄ ነው። መርገመ ሥጋ መርገመ ነፍስ የለባትም ድንግል ማርያም። የሉቃስ ወንጌልን ማብራሪያ አሁን አዲስ ለመጣችሁ ሰዎች አነብላችኋለሁ። የኢሳያስን አንድምታ አነብላችኋለሁ። የነዚህ ሌሎቹንም መጽሐፍትም አነብላችኋለሁ። እና ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? የእውቀት መገዳደር በእኛ መካከል ሊኖርም አይገባም። አባቶቻችንም ናችሁ፣ መሪዎቻችንም ናችሁ፣ አስተማሪዎቻችንም ናችሁ። ከእናንተ ጋር በፍጹም በእውቀትም አንገዳደርም። ማንም ሊገዳደርም አይገባም። ግን ደግሞ እንደ ልጅ ከአባት ግሩን እንፈልጋለን። አይሰማም ነበር እንዴ ድምፄ? አንዴ ድምፄ ይሰማ ነበር? ያ የማወራው ነገር ይሰማ ነበር? ይሰማል? ድምፄ ይሰማል? Okay፣ እየተከታተላችሁ ነው አይደለ? በደንብ በደንብ እየተከታተላችሁ ነው። Okay፣ በጣም ጥሩ። መልሼ comment ኡን ዘጋዋለሁ። Okay። እና ትንሽ መቆራረጥ ነገር ያለው ይመስለኛል፣ ግን እስኪ እናስተካክላለን። እስኪ ትንሽ መቆራረጥ ነገር ያለው ይመስለኛል። ለማንኛውም comment ኡን ትንሽ ልክፈተው፣ መቆራረጥም ካለ እንድትነግሩኝ። Okay። እና ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? እኔ አሁን የአኬን ፎቶ ከኋላ ያደረግኩት ወገንተኝነት ለማሳየት አይደለም። አልኳችሁ እኮ ቅድም ነግሬያችኋለሁ። እኔ አልኩ፣ እኔ እመቤታችን ድንግል ማርያም ደካማውን የጎሰቆለውን ስጋ ይዛለች ብዬ እኮ አላምንም ብያለሁ። ቤተክርስቲያንም ሆነ በቤተክርስቲያናችንም ጽሑፍ እንደዛ የሚል ነገር፣ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዛ የሚል ነገር ስላላገኘሁ እንደዛ ብዬ አላምንም ብዬ ተናግሬያለሁ። አለማመኔ ግን፣ እንደዛ ብዬ አለመናገሬ፣ ሌላው ሰው ከኔ ጎን ያለው ሰው አይ እንደዛ ብሎ ስለተናገረ ያን ሰው አሳድጄ ግን በዚህ ልክ አንተ የምትናገረው ነገር እንዲያ ነው እንዲህ ነው እስከምል ድረስ ግን አያደርሰኝም ነው ያልኩት። ለምንድነው እንደዚህ የምልበት ዋነኛ ምክንያት? የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ አልኳችሁ በሚስጥራት በመሰረታዊ ነገር even በዓለም አቀፍ ጉባኤ እንኳን አንድ ወንበር ላይ ነው ቁጭ የምንለው። ከ Eastern ኦርቶዶክስ ጋር እንደዛ አናደርግም። ከግብፅ ኦርቶዶክስ ጋር ግን እናደርጋለን። ሚስጥራትን ሄደን መቀበል እንችላለን። የግብፅ ኦርቶዶክስ ቤተክርስቲያን ለምሳሌ አሁን እኔ በሆነ ስራ ወደ ሆነ ሀገር ብወጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ባላገኝ የግብፅ ኦርቶዶክስ ቤተክርስቲያን ቢኖር ሄጄ ሚስጥራትን መካፈል እችላለሁ። ከቅዱስ ቁርባን ማለት ነው። ልጅነትን ማግኘት ይችላል። የግብፅ ኦርቶዶክስ የምትሰጠው ልጅነትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትሰጠው ልጅነት አንድ አይነት ነው። የግብፅ ኦርቶዶክስ ሄጄ የምቀበለው ስጋው ደሙና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄጄ የምቀበለው ስጋው ደሙ አንድ ነው። የዘላለም ሕይወትን የሚሰጥ ነው። Okay, so ግን በእመቤታችን ዙሪያ ላይ ያለ ምልከታ ግን የተለያየ ነው። የተለያየ ነው። እኔ ግን ለየትኛውም ሰው ምን እመክራለሁ መሰላችሁ? የእኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቴዎሎጂ በእውቀት ብቻ አይደለም የማየው። በጣም መንፈሳዊነት አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ፣ በአባቶች ዘንድ። እኔ አንድ ያስተዋልኩት ነገር ልንገራችሁ።
በጣም የእመቤታችን ፍቅር አለ። በጣም ደግሞ መንፈሳዊነት የተሞላው ነገር አለ። በተጋድሎ ነው ታሪክ ነው። ደግሞ ትምህርቶቿን በስፋት የሚያሳዩት መርገመ ስጋ መርገመ ነፍስ ይላል። የታምረ ማርያም መግቢያ እናንሳው እንኳ የቤተክርስቲያን ልጆች ስለሆነ ለእናንተ ልንገራችኋል። መርገመ ስጋ መርገመ ነፍስ የሌለባት ብሎ ነው መግቢያው ራሱ። Okay እሺ፣ ሌሎቹ እንኳን የአንድምታ መጽሐፍቶቻችን ራሱ ይናገራል። የአንድምታ መጽሐፍቶቻችን ራሱ ይናገራል። የኔ ምክር ምንድን ነው? በጣም የልጅ ምክር ማለት ነው። የኔ ምክር ለምንድን ነው የተነሳ ሀሳብ ላይ focus የማናደርገው? አንድ የተነሳ ሀሳብ ላይ ብቻ ለምን focus አናደርግም? በቀደም ኢዮብ ዘሚካኤል ቤት የነበረ ውይይት tap tap እያደረጋችሁ በጣም በጣም መሳጭ ነበር። ኢዮብ ዘሚካኤል ቤት የነበረ ውይይት በጣም ደስ ይል ነበር። ታላቁ ጅብሪል፣ ወንድማችን ኢዮብ ዘገነተ ጽጌ በጣም የሆነ የተረጋጋ ልጅ ነው እሱ። እንደገና አኬ ነበሩ፣ ዲያቆን ሕዝቅያስ ነበሩና ያ ውይይት በጣም በጣም መምህር ኤፍሬም፣ መምህር በረከት ነበሩ። የተከታተልኩ ነበር። በዚህ ጋር ዘርዝረውት ሀሳባቸውን ዘርዝረው ዲያቆን ናታንያም ነበሩ። በጣም የበሰለ ሀሳቦች ሲነሱ ነበር። በጣም almost በሚባል ደረጃ በጣም ብዙ በተለይ የመምህር በረከትን ሀሳብ ስሰማ በጣም ነበር ያስገረመኝ። Wow ነው ያልኩት። Wow ነው ያልኩት። እሳቸው በጣም ወሳኝ መምህር ናቸው። በጣም በጣም that much ከአኬ ጋር የተለያየ ትምህርት አላየሁባቸውም በእሳቸው ላይ፣ የመምህር ኤፍሬምንም ጭምር ማለት ነው። እንደዛ ቢደገም አሁን አሪፍ ነው። Okay፣ እንደዛ ቢደገም አሪፍ ነው። እንደዛ ቢደገም አሪፍ ነው። አኬም ወንድማችን አኬም የቤተክርስቲያኒቷ አንድምታዎች በአጠቃላይ በዚህ ዙሪያ ላይ ምንድን ነው የሚሉት የሚለውንም ቢያየው መልካም ነው። ይቆራረጣል። እኔ I don't know network ምን እንደሆነ። ይሰማል አሁን? Okay። እና አኬም በቤተክርስቲያናችን ውስጥ ያሉትን አንድምታዎች ለምሳሌ ያው የሉቃስ ወንጌል አንድምታ፣ የኢሳያስ ወንጌል አንድምታ፣ የኢሳያስ ትንቢት ይቅርታ፣ የኢሳያስ ትንቢት አንድምታ፣ እንደ አጠቃላይ የቤተክርስቲያን ስርዓት አምልኮ የሚሉ መጽሐፍቶች፣ ቤተክርስቲያን ውስጥ ያሉ ጽሁፎች፣ ቤተክርስቲያን ውስጥ ያሉ ጽሁፎችንም እነሱንም በደንብ ቢያያቸው አሪፍ ነው። Personally እነሱንም ቢያያቸው መልካም ነው። Okay so እንደዛ ከሆነ almost በቃ ወደ መቀራረብ ይመጣል። ግን እንዴ ከእመቤታችን ጉዳይ ይልቅ እቺ ቀሚስ ለብሳችሁ ቁረቡ ብሏል ያላችኋት ሀሳብ በጣም ተንኮል ናት። በጣም ተንኮል የተሞላበት ሀሳብ ነው የተናገራችሁት እዛ ጋር። እዚህ አይነት ሰዎች ከጌታ ማዕድ ለመከፈል ፈለጉ፣ ከቅዱስ ቁርባን ምን ያድርጉ? እንዴት ነው እናንተ በተንኮል የለወጣችሁበት ይህን ንግግር? Intentionally ወደ ተንኮል የቀየራችሁት። የምር በተንኮል ሱሪ የለበሳችሁ ቁረቡ ብሎ ቅዱስ ቁርባንን እያቃለለ እንዳልተናገረ ብዙዎቻችሁ ውስጣችሁ ያውቀዋል። ውስጣችሁ በጣም ያውቀዋል። አላለም፣ በክፋት እንደዛ አልተናገረም። ወይም በተንኮል ስርዓተ ቤተክርስቲያንን ለማፍረስ የቤተክርስቲያኒቷን ስርዓት በመናቅ ለማውደም ብሎ አልነበረም እንደዛ የተናገረው። ግን ከተማው ላይ ያለውን እንቅስቃሴ ህዝቡን ስትመለከቱ 95% ሴቶቻችን ሱሪ ለባሾች ናቸው። ያ ማለት በዚህ ምክንያት 95% ሰው ከቅዱስ ቁርባን ይርቃል ማለት ነው። So እቺ እህት ቤተክርስቲያን ስትመጣ ቀሚስ ለብሳ መጥታ ስጋው ደግሞ ተቀብላ ቀስ እያለች ከደዚህ አይነት ህይወት ብትወጣ ምን ችግር አለው ነው። ወደ ቅዱስ ቁርባን በቀረበች ቁጥር እኮ ነገ ከነገ ወዲያ እቺ እህት እኮ ሱሪ ማድረጓንም እኮ ልትወ ትችላለች። ግን ከመጀመሪያ ሱሪሽን እንዳታደርጊ ቀሚስሽን አለ ከቆረብሽ ሰዓት ጀምሮ እድሜ ዘላለምሽን በሱሪ ኑሪ ስትለኝ እኮ የፈሪሳዊነት በጣም ነው የምታከብደው። Okay ታከብደዋለህ። ይባስ ክርስትናው የዘላለም ሕይወት በሱሪ ምክንያት ልትለይ ነው እንዴ? ግን ምንም እንኳን ቢሆን ሲጀመር የተናገረ ከሆነ በቀሚስ ቀሚስ ለባሽ ብትሆኑ of course በጣም መልካም ነው። ካልሆነ ግን በብዙ ውጥረት ውስጥ ያላችሁ ሰዎች፣ ብዙ ብዙ ነገር ውስጥ ያላችሁ ሰዎች ግን ደግሞ ከዚህ ቅዱስ ቁርባን መካፈል የምትፈልጉ ሆናችሁ በሂደት ታስተካክሉታላችሁ። ግን ደግሞ ከሚስጥራት ግን ምን አትበሉ አትራቁ ነው የተባለው። ሰው እኮ ወደ ንስሐ እኮ ነው የጠራቸው እኮ ጭራሽ። ከዛ ቃላቷን ሰንጥቀን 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 ሱሪ እየለበሳችሁ ቁረቡ ብሏል አለንና ቁጭ አለን። ይሄ ነውር ነው፣ እንዲህ አይደረግም። በቀጥታ መወቅ የተናገረውን ንግግር ቃል በቃል መልስ መስጠት አይሻልም? የተናገረውን ንግግር ቃል በቃል መልስ መስጠት ይቻላል። ስህተት ከሆነ የተናገርከው ንግግር ቃል በቃል ለምሳሌ ሌላኛው ደግሞ ስህተት ቅድም ተናግሬያለሁ። ከዛሬ 2 ዓመት በፊት ቅዱስ ዮሐንስ አፈወርቅ አፈወርቅ የተባለበት ምክንያት በእመቤታችን ታምረ ማርያም ላይ ያለው ጽሑፉ ላይ ያለው አንዲት ሴት የእሷን አፍረተ ሥጋ በመሳም ዮሐንስ አፈወርቅ ተባለ የሚል ታሪክ አለ። ይህን ታሪኩን አለ ንስጥሮስም ጋር ተገናኝቶ ስለሆነ ታሪኩን እንደ ታሪክ አልቀበለውም፣ ታሪኩ የታሪክ ስህተት አለበት አለ እና እኔ አልቀበለውም እያለ እኔ ኑና አናግሩኝ አለ። ከዛ ብዙ ወንድሞች ብዙ ቪዲዮዎች ተሰሩ ምናምን ምናምን። በሰዓቱ ብዙ የ live መርሃ ግብሮችም ነበሩ እና ከዛ የዛን ሰዓት ላይ ምን ሆነ? ቪዲዮ የሰሩት ወንድሞቻችን በአብዛኛው የብዙዎቹ ቪዲዮ እርስ በርሱ ራሱ ይለያይ ነበር። ሀሳቡ እርስ በርሱ ይለያይ ነበር እና ያ ሰዓት ላይ ቀሲስ ቴዎድሮስ፣ ዲያቆን መዝሙረ ያሬድ በሱ አስተባባሪነት ተሰብስበን ያለን ልዩነታችንን ፈተን አብለን በልተን ጠጥተን ተጫውተን ተመራርቀን ይቅር ተባብለን ምናምን ተለያየን በሰዓቱ። አሁን ላይ እሷን ቪዲዮ እሱን attack ለማድረግ ይዛችሁ መጣችሁ። ይሄ ልክ ነው? ያኔ በእንደዛ መንገድ ተነጋግራችሁ የፈታችሁትን ጉዳይ፣ ያኔ እንደዛ ተነጋግረን የፈታነውን ጉዳይ አመታት አመታት ጠብቃችሁ ቋጥራችሁ ይዛችሁ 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 አሁን እንደ አዲስ ብቅ ታደርጓታላችሁ። ልክ አይደለም፣ ነውር ነው፣ ስህተት ነው። ለምን እንደዚህ ታደርጋላችሁ? ይሁን እኮ አልኳችሁ እኮ መርገመ ስጋ መርገመ ነፍስ የለባትም ብዬ ነው ማምነው። ግን ከአኬ ጋር ጸብ የለኝም፣ ጸብ የለኝም ከእሱ ጋር። እንዲህ ብለሃል እንዲህ ብለሃል እያልኩኝ ይሆናል አይደለ? የመግፋት ስራ አልሰራም። ግን እኔ ማምነው መርገመ ስጋ መርገመ ነፍስ የለባትም። ይሆን በርካታ መጽሐፍቶች እጄ ላይ ይዤ ስላሉ ግን ደግሞ በሱ በ negative side ሆኜ እንትን አልልም። ለምን ነው እንዲህ ማላደርገው? አኬን ፈርቼው ምናምን አይደለም። በግብፅ ቤተክርስቲያን ላይ እንኳን የተለየ ሀሳብ እያለ ነው አብረን ያለ ነው። እኛ ውስጥም ሆኖ እኮ ብዙ የተለያየ ሀሳቦች ሊኖረን ይችላል እኮ። በእንደዚህ አይነት ጉዳይ ጊዜ ሊፈታው የሚችሉ ሀሳቦች ሊኖሩ ይችላሉ። እሱ የተመለከተበትን መመልከት፣ እኛ የምናሳየውን ማሳየት፣ ከዛ በጊዜ ሂደት ውስጥ መፍታት ምን ችግር አለው? ቤተክርስቲያን ቅድሚያ ቤተክርስቲያናችን ውስጥ ያሉትን መጽሐፍት እንዳስሳቸው፣ እናያቸው። የአብነት ትምህርት ቤት ውስጥ የሚሰጠውን ትምህርት ሃይማኖተ አበውንም ቤተክርስቲያን አንድምታውንም ምኑ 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 በቅዳሴው በውዳሴው በሰዓታቱ በማህሌቱ በእያንዳንዱ ላይ ያለውን አይተን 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 ከዛ እንደዛ እያሰፋን እያሰፋን ነው ስንሄድ እኛው ራሳችን እኮ እንዲህ ማለት በሰዓቱ ልክ አይደለም እንዴ ለማለትም እንደርስ ይሆናል እኮ። Okay፣ ለዛ ለምን እንደዛ እናየው? በገድላት ድርሳናት ላይ ሰባት ቪዲዮ መስራት ምን ይሉታል? አሁን ሰባት ቪዲዮ ተወዳጆቹ እያለን አሁን ሰባት ቪዲዮ መስራት አሁን ይህ ምን ይሉታል? ምን ማለት ነው? ዲያቆን ያረጋል አበጋዝ ላይ ለምንድን ነው ቪዲዮ ማትሰሩበት? የኔታ ላይ ለምንድን ነው ቪዲዮ ማትሰሩባቸው? የኔታ ገብረ መድኅን፣ ዲያቆን ያረጋል አበጋዝ ገድላትና ድርሳናት የሃይማኖት መከራከሪያዎች አይደሉም። እኛ ሃይማኖታችንን የምንከራከርበት ምንድን ነው? ገድላት ድርሳናት እንደወረዱ ተቀበሉ ብሎ የሚያስገድድ የቤተክርስቲያን ትምህርት የለም። ከመጽሐፍ ቅዱስ ጋር እስካልተጋጩ ድረስ እንቀበላለን ብሎ ዲያቆን ያረጋል አበጋዝ ተናግሯል። ታዲያ አክሊል ይህን ቃል ሲደግመው ለምንድነው ነውር የሚሆነው? ለምን ስህተት ይሆናል? Maybe በሰዓቱም እንደ recommend እንደ ሀሳብ ይህን የታምረ ማርያም ክፍል አልቀበለውም ብሎ መናገሩ አኬ የቺ ፊት ለፊት ወጥቶ ቤተክርስቲያንን አጋፍጦ መናገሩ ስህተት ሊሆን ይችላል። ከዚህ በኋላ አትበል ብላችሁ ብትነግሩት ጥሩ ነው። ግን እሷን አሁን ታምረ ማርያምንም አትቀበሉ ብሏል ብላችሁ ለአሁን ለመደብደቢያ መሳሪያ መጠቀም ግን ልክ አይደለም። ምናልባት አኬ ቤተክርስቲያን ውስጥ የቀረበ የቤተክርስቲያን አገልጋይ ውስጥ የቤተክርስቲያን ባህሉ ምኑ ምኑ ላያቅ ይችላል። እንደዚህ ሲናገር ስታዩት አይ አኬ እኮ እንደዚህ አይነት ነገሮች እንኳን ብታገኝ እኮ በሚዲያ ላይ እኮ ወጥተህ አይደለም መናገር ያለብህ። ትመጣና እንዲህ ቢሮ እንደዚህ ቁጥር እንዲህ የሚባሉ አባት እንዲህ የሚባሉትን ብታናግራቸው መልካም ነው ብትሉት እኮ ይሰማል። Normal ነበር። ከዛ በዛ ጥያቄም ከፈጠረብህ እንዲህ እንዲህ ብታናገር እኮ ጥሩ። ሚዲያ ላይ መውጣት next time ላይ እንኳን የከበደ ሀሳብ ገድላትና ድርሳናት ላይ ብታገኝ ወጥተህ አልቀበልም ከማለት ይልቅ መጥተህ እንዲህ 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 ብለህ ጠይቅ። አኬ በቃ አለቀ። End of conversation, as simple as it is። በዚህ ልክ ቀላል ነበር። በዚህ ልክ ቀላል። ዲያቆን ያረጋል አበጋዝም በጣም maturity ከፍተኛ ስለሆነ እሱን ብሎ የተናገረ ለአእምሯችሁ የሚከብድ ነገር ብታገኙ ለመቀበል ውስጣችሁን አታስጨንቁታል። ዘላችሁ መሄድ ትችላላችሁ። በቃ አልገባኝም ብዬ ከድኜ ማለፍ እችላለሁ። በቃ ይሄ part አልተገለጠልኝም፣ ማቃለል አይጠበቅብኝም፣ ግን ደግሞ አልፌ መሄድ እችላለሁ። የቆሎ ተማሪም እንኳን ቤት እየለየ ነው የሚጠይቀው፣ ይሰጣል አይሰጥም የሚለውን እያየ የሚዘለሉ ሊኖሩ ይችላሉ። Of course እኛ ቤተክርስቲያን ልጅ እንደመሆናችን የኔና የእናንተ understanding ካልደረሰበት አይተን እንደ መናፍቃኑ አናላግጥም፣ አንስቅም፣ አሳልፈናስ ምን እናደርጋለን? አይ እኔ ይሄን ስላልገባኝ በቃ ተዋል፣ የገባኝ ሰዓት ይገባኛል። ወይ ዘግቼ ብሄድ ማን ይቆጣኛል? ማን ይከለክለኛል? ሙሉ ተአምሩን አላቃልልም። በቃ ይሄ ነገር ለእኔ ከከበደኝ አልዋጥልህ ካለኝ በቃ ካስጨነቀኝ ውስጤን ከአእምሮዬን ከከበደው ለምን እታገላለሁ? አይ በቃ ይሄን እኔ አልተረዳሁትም፣ የተረዳሁት ሰዓት ላይ እረዳዋለሁ። ሃይማኖቴን ሊያጠራጥረኝ ደረጃ ከደረሰ ትቼ መሄድ እችላለሁ። መጽሐፍ ቅዱስ አይደለም ገድል ወይ ደግሞ ሚስጥረ ስላሴ ላይ አይደለም የተምታታሁት፣ ወይ ሚስጥረ ስጋዌ ላይ አይደለም የተምታታሁት፣ ወይ ሚስጥረ ጥምቀት አይደለም የከበደኝ ለመረዳት፣ ወይ ሚስጥረ ትንሣኤ ሙታን አይደለም እኮ። በአንድ ቅዱስ ታሪክ ውስጥ የነበረ ወይ የሆነ ተአምር ወይ የሆነ ተጋድሎ ነው ለሕሊና የከበደኝ። አምኜበት ከተቀበልኩበት ሃይማኖት የአንድ ቅዱስ ገድል ከብዶኝ መውጣት የለብኝም። በአብ በወልድ በመንፈስ ቅዱስ ሚስጥረ ስላሴን የሚያክል ትምህርት ተረድቼ መጥቼ ስጋው ደግሞ ተቀብዬ እየኖርኩኝ የሆነ ታምር ላይ የሆነ የታምራት ክፍል ከብዶኝ ሙሉ የስላሴን ትምህርት ትቼ ከምወጣ እስኪገባኝ ይገባኛል ብዬ ዘልዬው ማለፍን እመርጣለሁ። እንደዛም ነው የሚደረገው ከከበደ። ያ ማለት ግን ሁሉም ከብዶናል እያለን ደግሞ እንሸምጥጠውም ደግሞ አይደለም። ታምራትና ገድላት መጽሐፍት ላይ ከመድረሳችን አስቀድመን እኮ በርካታ የቤተክርስቲያን አንድምታ መጽሐፍቶች አሉ። እነሱን ብንረዳቸው እኮ ያ ይቀለናል። ለተጋድሎም ደግሞ መልካም ናቸው። የቅዱሳን ታሪክ መጻፉ ለተጋድሏችን መልካም ነው። ለተጋድሏችን መልካም ነው እና ያንን ብንይዝ መልካም ነው። እስኪ አሁን ደግሞ አምብሮስ በቤተክርስቲያናችን ቅዱስ ይሁን አይሁን እርግጠኛ አይደለሁም። አምብሮስ Concerning Virginity በተሰኘው ጽሑፉ ላይ እጠቁማ መጽሐፉን እንደዚህ screen ከማዞር Concerning Virginity book 2 chapter 2 ላይ እንደዚህ ብሎ ይናገራል። Chapter 2 paragraph 7 ላይ እንደዚህ ይናገራል። What is greater than the mother of God? ከእግዚአብሔር እናት የእግዚአብሔር እናት ከመሆን በላይ ምን ትልቅ ነገር አለ? የእመቤታችን by the way ትልቁ ክብሯ ይሄ ነው። What is greater than the mother of God? What more glorious than she whom glory itself chose? That more chaste than she who bore a body without contact with another body? For why should I speak of her other virtues? She was a virgin not only in body but also in mind. የአምላክ እናት ከመሆን በላይ ምን ትልቅ ነገር አለ ይላል። ትልቁ concern እሱ ነው።
ይሰማል ድምፄ ወይስ ይቆራረጣል? ይሰማል? ይሰማል ወይስ ይቆራረጣል? Okay። አምብሮስ Concerning Virginity chapter 2 paragraph 7 ላይ እንደዚህ ይላል። What is greater than the mother of God? የእግዚአብሔር እናት ከመሆን በላይ ምን ትልቅ ነገር አለ? What more glorious than she who glory itself? What more chaste than she who bore a body without contact with another body? ከሌላ አካል ጋር ያለ ግንኙነት መጸነሷ መውለዷ ከዚህ በላይ ምን የሚያስደንቅ ነገር አለ አለ። ድንግል ናት አለ። She was a virgin not only in body፣ በስጋዋ ብቻ አይደለም አለ፣ በአይምሯም ጭምር ምንድን ናት አለ? ድንግል ናት። Who stained the sincerity of his disposition by no glue, who was humble in heart, brave in speech, prudent in mind, sparing of her studious reading, resting her hope not in uncertain riches but on prayer of the poor, intent on work, modest in discourse, won't seek not a man but God as judge of her thought። በጣም ብዙ ነገር ነው የሚያወራው ስለሷ። Okay፣ ይቆራረጣል ወይስ አሁን እሰማለሁ? አሁን እሰማለሁ? ይሰማል አሁን? Okay። ይሄኛው እንደዚህ ብሎ ይናገራል። ሌላኛው ደግሞ ማነሳላችሁ ቅዱስ አባት ደግሞ ማን ነው? ቅዱስ አትናቴዎስ On the Incarnation of the Word፣ በእንተ ተሰግዎተ ቃል፣ On the Incarnation of Word በሚለው ጽሁፉ ላይ በስንተኛው መሰላችሁ? በስንተኛው paragraph ላይ መሰላችሁ ቅዱስ አትናቴዎስ ደግሞ የሚናገረው? በስምንተኛው On the Incarnation of Word paragraph 8 ላይ፣ ስምንተኛው paragraph ላይ። ምንድነው ዛሬ ኔትወርክ? ምንድነው ዛሬ ኔትወርክ? ምንድነው ዛሬ ኔትወርክ? ቆይ እስኪ background ኡን ላንሳው እና ምናልባት እሱ ሊሆን ይችላል የሚያቆራርጥብኝ። አሁን ይቆራረጣል? አሁንስ እንዴት ነው? ይሰማል? እሺ። በእንተ ተሰግዎተ ቃል ቅዱስ አትናቴዎስ On the Incarnation of the Word ስምንተኛው paragraph ላይ እንደዚህ ይላል። ስምንተኛው paragraph ላይ the Word አለ then visited that the earth in which he was yet always present አለ። So all those evils he takes a body of our nature አለ። ቃል ወደ ምድር መጣ። Already ያለበት ምድር ነው፣ በሁሉ ቦታ ሙሉ ስለሆነ እና ሁሉንም ሰይጣናዊ የሆኑ መጥፎ ነገሮችን ተመለከተ አለ። ከዛ he takes a body of our nature፣ የእኛን ባህሪ፣ የእኛን ስጋ ባህሪ የራሱ ምን አደረገ? ወሰደ። And that of the spotless virgin፣ spotless፣ spotless፣ ቅዱስ አትናቴዎስ ድንግል ማርያምን spotless virgin ይላታል። In whose womb he makes it his own, wherein reveals himself, conquer the death and restore the life. Spotless ከሆነችው ድንግል በእሷ ማህፀን ተጸንሶ ራሱን ገለጠ። ሞትን ምን አለው? ተቆጣጠረው፣ ህይወትን መለሰ ብሎ ተናገረ ቅዱስ አትናቴዎስ። ቅዱስ አትናቴዎስ እንደዚህ ብሎ ተናገረ። Okay። Spotless ብሎ ነው የሚናገረው ስለ እሷ ሲናገር። ቅዱስ ጎርጎሪዮስ ዘእንዚናዙ oration ኑ ላይ፣ በ38ኛው oration ኑ ወይም ስብከቱ ትምህርቱ ላይ፣ በ38ኛው በ38ኛው ስብከቱ ወይንም ደግሞ ትምህርቱ ላይ ስለ እመቤታችን ስለ ድንግል ማርያም እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል ይላል። እንደዚህ ብሎ ይናገራል። ከዚህ ጋር ጀምሬ ላንብበው። The beginning of beginning, the light of light, the source of life, immortality, the image of the archetypical beauty, the immovable seal, unchangeable image, the Father's definition, the Word came to his own image and took on him flesh for the sake of our flesh, mingled himself with intelligent soul for my soul's sake, purifying like by like and in all point except sin, was made a man. ነፍሴን ከነፍሱ ጋር አንድ አድርጎ፣ conceived by the Virgin, conceived by the Virgin, ሉቃስ 1:35, who first in body and the soul was purified by the Holy Ghost። አቀባ እምከርሣ የሚለው ከዚህ ሀሳብ ጋር ምን ያለ ከድንግሊቱ ተጸነሰ አለ። Who first መጀመሪያ purified በምን? In body, in soul በምን? በ Holy Ghost። ሙሉ translation ኑን አንድ በአንድ ቃል በቃል ላንብብላችሁ። ሙሉ translation ኑ የዚህን ሀሳብ ሙሉ translation ኑን ቃል በቃል ላንብብላችሁ። ነበር። አሁን ተመልሻለሁ። አላቅም። በስመ አብ፣ ምን እየሆነ እንደሆነ። አሁን ይሰማል። ምን የሚል ሀሳብ ጋር ነው የቆመው የነበረው? ስለዚህ ነፍሷንም ስጋዋንም purified አድርጎታል መንፈስ ቅዱስ ብሎ ይናገራል። ጎርጎርዮስ ዘንዚናዙ በ38ኛው oration ኑ በ13ኛው paragraph ላይ እንደዛ ብሎ ይናገራል። ቅዱስ አትናቴዎስም እንደዛው spotless ናት ብሎ ይናገራል ስለ እመቤታችን ስለ ድንግል ማርያም ሲናገር። Ambrose of Milan ም Concerning Virginity chapter 2 ላይ verse 7 ወይም paragraph 7 ላይ በነፍሷም በሀሳቧም በስጋዋም ድንግል የሆነች ብሎ ቁጭ ያደርጋል። ጎርጎርዮስ ዘንዚናዙም እንደዛው። እነዚህን አባቶች ጠቅሼላችኋለሁ። አሁን ማጠቃለያ ልስጣችሁ። ማጠቃለያ ልስጣችሁና ማጠቃለያን ስጀምር የምጀምረው የሉቃስ ወንጌል አንድምታ፣ ቤተክርስቲያናችን የተሰጠውን የሉቃስ ወንጌል አንድምታ በመያዝ ልጀምር። በቤተክርስቲያናችን የተሰጠውን የሉቃስን ወንጌል አንድምታ በመያዝ ላብራራ፣ እሱን ላስቀምጥላችሁ። የሉቃስ ወንጌል ማብራሪያ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ ያለውን ማብራሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ እንዲህ ብሎ ይናገራል። ማርያም ማለት መርህ ለመንግስተ ሰማይ ማለት ነው። ምዕመናንን እየመራች ገነት መንግስተ ሰማያት ታገባለችና አንድም ፍጽምት ማለት ነው። ለጊዜው መልአክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አንድ አድርጋ ይዛ ተገኝታለችና። መልአክ ወደ እሷ ወዳለችበት ቤት ገባ። የቦታውም አንድም ባህሪዋን መሰላት፣ መስሎ ታያት። ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢት ነቢያት በመላእክት ተልኮ ደስ ያለሽ ምልዕተ ክብር ሆይ ደስ ይበልሽ አላት። ወቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ። ምን? መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሉቃስ ወንጌል ማብራሪያ ወይንም አንድምታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እንደገና ደግሞ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን ደግሞ፣ ምዕራፍ 1 ቁጥር 9 ላይ ያለውን ሀሳብ ደግሞ የትንቢተ ኢሳይያስ ማብራሪያ ምንድን ነው የሚለው? የትንቢተ ኢሳይያስ ማብራሪያ እንዲህ ብሎ ነው የሚናገረው። በጣም በሚገርም ሁኔታ እንዲህ ይላል። አሸናፊ እግዚአብሔር አበይት ነቢያትን ከደቂቀ ነቢያት፣ ካህናትን ከመዘምራን አጥፍቶ አሳልፎ ብትል ይሆናል። ሐዋርያትን፣ 70 አርድእትን፣ ቅዱሳት አንስትን ከእምቢታ ከክህደት ያስቀረልን ባይሆን እንደ ሰዶም በሆንን ነበር፣ እንደ ገሞራም በመሰልን። እነዚያን መምህር አብነት አጥተው እንደጠፉ እኛም መምህር አብነት አጥተን በጠፋን ነበር። አንድም ካህናት መዘምራን ካለፉ በኋላ ሐዋርያትን፣ ሐዋርያት ካለፉ በኋላ 70 አርድእትን፣ 70 አርድእት ካለፉ በኋላ ሊቃውንትን ያስነሳልን ባይሆን ሃይማኖትን አጥተው እንደጠፉ እንደ ሰዶም እንደ ገሞራ ሰዎች በሆንን ነበር፣ እነሱንም በመሰልን ነበር። አንድም አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን እንደ ሰዶም በሆንን ነበረ፣ ገሞራንም በመሰልን ነበር። እነዚህ የነፍስ አማላጅ አጥተው እንደጠፉ እኛም የነፍስ አማላጅ አጥተን በጠፋን ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንቢተ ኢሳይያስ ማብራሪያ። የትንቢተ ኢሳይያስ ማብራሪያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት። እንደገና ደግሞ እዚህ ሀሳብ ላይ ደግሞ ቤተክርስቲያን ምን ብላ ተናግራለች የሚለውን ደግሞ ለመመልከት ያህል እንደ ማጠቃለያ እንድትይዙ ስለፈለግኩ ነው። እንደ ማጠቃለያ እንድትይዙ ስለፈለግኩት ነው። ድንግል ማርያም መርገመ ሥጋ መርገመ ነፍስ የለባትም። ንጽሐ ሥጋ፣ ንጽሐ ሕሊና፣ ንጽሐ ልቦና ያላት ናት። ጥንተ አብሶም ያላገኛት ናት። ምን ያላገኛት? ጥንተ አብሶም ያላገኛት ናት። እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት እና ትምህርት ከአባ መልከ ጼዴቅ በ217ኛው ገጽ ላይ በእንተ ቅድስት ድንግል ማርያም በምዕራፍ 2 ማርያም በነፍሷም በሥጋዋም ቅድስት ናት። ሰው የሆነ ሁሉ ኃጢአትን ከመስራት እንጂ ከማየት፣ ከማሰብ፣ ከመናገር የሚነጻ የለም። ማርያም ግን ከማየት፣ ከመስማት፣ ከማሰብ፣ ከመናገር ሁሉ ንጽሕት ናትና አምላክ ከእርሷ ለመወለድ ያበቃው ቅሉ ንጽሕናዋ፣ ድንግልናዋ፣ ቅድስናዋ ነው። ስለዚህም ድንግል በክሌ ትባላለችና፣ ድንግል በክሌ ትባላለችና እንደዚህ ብሎ ይናገራል። Okay፣ የቅዱስ አውግስቲኖስ ደግሞ ምን ብለን እንናገር? እንዲህ ይላል። The Mother of Augustine on the Nature and the Grace chapter 2 ላይ፣ Augustine on the Nature and the Grace chapter 2 ላይ the mother of our Lord Savior, for of her he says, we must need allow that the piety had no sin it. We must accept the Holy Virgin Mary, concerning whom I wish to raise no question when it touches the subject of sins, out of honor to the Lord, for from him we know that abundance of grace for overcoming sin in every particular way conferred upon her who had the merit to conceive and bear him who undoubtedly had no sin. Well, ስለ ድንግል ማርያም። Well then, if with this exception of the Virgin, we could only assemble together all the forementioned holy men and women and ask them whether they lived without sin, whether they live in their life, that can we suppose would be their answer? ምን ሊሆን ይችላል? Of course ኃጢአት አለባቸው ነው። Exceptionally ድንግል ማርያም ብቻ ጸጋን የተሞላች ስለሆነች ኃጢአት ያላገኛት የሌለባት ናት ብሎ ይናገራል ኦግስቲን። ሊቁ ኦግስቲን እንደዚህ ብሎ ይናገራል። ወንድማችን ሐኪም ድንግል ማርያም ኃጢአት አለባት የሚል ሀሳብ አልተናገረም። So far, which is good። ኃጢአትን አድርጋለች፣ ኃጢአትን ሰርታለች የሚልንም ሀሳብ አልተናገረም፣ አላስቀመጠም። ግን እንደ ሀሳብ ማወቅ ያለባችሁ ክርስቲያኖች ደካማውን ስጋ ይዛለች የሚለው በአንዳንድ አባቶች ጽሑፎች ውስጥ የሚገኝ ነገር ነው። በስፋት ይናገሩታል። ኃጢአትን ሰርታለች የሚል በዓለም አቀፋዊቷ ቤተክርስቲያን አንድም ቦታ ላይ የለም። የውርስ ኃጢአት ነበረባት የሚል ሀሳብ በግብፅ ኦርቶዶክስ ቤተክርስቲያን ላይ አለ። የግብፅ ኦርቶዶክስ ቤተክርስቲያን እንደዛ ብላ ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መርገመ ስጋ መርገመ ነፍስ የሌለባት ንጽሐ ልቦና ንጽሐ ሕሊና ያላት ናት ድንግል ማርያም ብላ ታስተምራለች። So conclusion ኑ ምን ይሆናል? እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ፣ የቤተክርስቲያኒቷ አባል ምዕመን እንደመሆናችን የትኛውን እንያዝ የሚለውን ሀሳብ ስንመለከት መርገመ ስጋ መርገመ ነፍስ የለባት የሚለውን እንደ እምነት ልንይዘው ይገባል። እኔ ይህንን እንደ ምክር አስቀምጣለሁ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እስካለን ድረስ እሷ የምታምነውን እምነት ማስቀመጥ መቻል አለብን። ግን የወንድማችን አኬ ሀሳብ ያን ያህል ቤተክርስቲያን አሁን በእነዚህ መጽሐፍቶቿ ላይ ካስቀመጠችው ያን ያህል በጣም ከፍተኛ ተቃርኖ ያለው ግን አይደለም። Somehow sense ያደርጋል። ወደ ኋላ ሄደን ስንመለከት በጽሁፎቻቸው ላይ አባቶች እንደዚህ አይነት ነገር ያስቀምጣሉ። ቅድምም ጎርጎሪዮስም ሲናገር በእርግጥ ነፍሷንም ስጋዋንም አንጽቶታል ብሎ ሲናገር ጎርጎሪዮስ ዘንዚናዙ፣ በዛው ልክ ደግሞ ስጋዬን ለመቀደስ የኔን ስጋ ያዘ፣ ነፍሴን ለመቀደስ የኔን ነፍስ ያዘ ብሎ ነው የተናገረው። ስጋዬን ለመቀደስ ስጋዬን ተዋሃደ፣ ነፍሴን ለመቀደስ ነፍሴን ብሎ ነው የተናገረው ጎርጎርዮስ ዘንዚናዙ። ጥንቃቄ በሞላው መንገድ እንያዘው እንጂ ጽንፍ ይዘን ጥንተ አብሶ አለባት፣ እንደዚህ ኃጢአት አለባት፣ እንደዚህ ብሏል ምናምን ምናምን የሚሉትን ሀሳቦች ወንድማችን ስላልተናገረ በዛ ባንከሰው መልካም ነው። ሌላኛው እመቤታችን ድንግል ማርያም ልትታደስ ይገባታል የሚለው የወንድማችን አክሊል ሀሳብ ኃጢአት ስለሰራች አይደለም፣ አንድ፣ የውርስ ኃጢአት ስላለባትም አይደለም፣ ሁለት፣ እና ከምን አንጻር? አዳም መጀመሪያ ተገብቶለት የነበረውን eternity promise ምን ለማድረግ፣ obtain ለማድረግ፣ ለመያዝ ድንግል ማርያም መሞት ነበረባት። የሞተችውም እመቤታችን ድንግል ማርያም ምን ለማለት ነው? በማይበሰብስ ስጋ ለመነሳት ነው። እሱም happen አድርጓል። ብል ነቀዝ ሳያበላሸው ስጋዋን በልጇ ኃይል ተነስታለች። እና አሁን ድንግል ማርያም ዳግመኛ ሞት በሕይወቷ አያጋጥማትም። በከበረ glorified በሆነ body ከልጇ ከኢየሱስ ክርስቶስ ዘንድ ናት ብለን ደግሞ እናምናለን እኛ። So ይህንን ነገር ለማግኘት ነው መታደስ አለባት የሚለው። ከምን አንጻር ነው? ሞት የሚያሸንፈው ስጋ ስለያዘች፣ የሚሞት ማንነት ስላላት ከ mortality ወደ immortality move ለማድረግ ነው መታደስ አለባት ያለው እንጂ ኃጢአት ስላለባት ትታደስ የሚል ንግግር አልተናገረም። So አቅንተን ብናዳምጥ መልካም ነው። ሌላውን ደግሞ አባቶቻችን በሌላ ፕሮግራም በሌላ ሀሳብ ሰፋ አድርገው ያስተምሯቸዋል። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋም በዚህ አጋጣሚ ትምህርት እንድታውቁ ስለፈለግኩ ነው። ወንድማችንም ባለበት ቦታ ላይ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በምልጇ በጸሎቷ ትርዳው ታግዘው፣ የሚወደው ቅዱስ ሚካኤል በክንፈ ረድኤቱ ከክፉ ነገር ሰውሮ ድጋሚ ወደ እኛ ያምጣልን፣ ይቆየን።